አንደኛው ዮሐንስ ምዕራፍ 2 ከ3 እስከ 27 እግዚአብሔርን ማወቃችን በምን ይታወቃል በሚል ሐሳብ ከዚህ እየተማርን ያለ ነው። ከዚህ ቀደም በ2 ሳምንታት ሶስት ነጥቦችን አንስተናል። የመጀመሪያውን ነጥብ ከቁጥር 3 እስከ 5 ትእዛዙን መጠበቅ፣ የእግዚአብሔርን ቃል መታዘዝ፣ ይሄ አንደኛው መለያ፣ አንደኛው መታወቂያ እንደሆነ አንስተናል። በሁለተኛ ደረጃ ደግሞ ከቁጥር 6 ኢየሱስ እንደተመላለሰ መመላለስ፣ walking፣ የኢየሱስን ፈለግ፣ የኢየሱስን አርአያ፣ የኢየሱስን ምሳሌ መከተል እንደሆነ አንስተናል። የዛሬ ሳምንት ደግሞ እግዚአብሔርን ማወቃችን በምን ይታወቃል ለሚለው እንደ ሶስተኛ ነጥብ ያነሳነው ወንድሞቻችንን መውደድ፣ እህቶቻችንን መውደድ፣ ፍቅር እንደሆነ ስናነሳ ነበር። ሐዋርያ ዮሐንስ ከምዕራፍ 2 ከቁጥር 7 እስከ 11 ላይ በጣም ጠንከር ባለ መንገድ በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ፣ ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም በማለት ጨለማው ዓይኖቹን አሳውሮታል እንዳለ እንመለከታለን። ይህ በጣም ጠንካራ ነው። So ፍቅር፣ ከሌሎች ጋር ያለን relationship፣ ከሌሎች ጋር ያለን ህብረት፣ ስለ ሌሎች ያለን አመለካከት እንደ አንድ መመዘኛ በዚህ ክፍል ውስጥ እንደቀረበ ማየት እንችላለን። ዛሬ ከዚህ ቀጥሎ ከዚህ ከሶስተኛው መመዘኛ ጋር የተያያዘ በጣም መሰረታዊ የሆነ ሁለት ጉዳዮችን ያነሳል። በቀጣይነት እነሱን እንመለከታለን። እንግዲህ ዮሐንስ በብርሃን አለሁ የሚል ወንድሙን የሚጠላ አሁንም በጨለማ ውስጥ ነው። አሁንም በጨለማ ውስጥ ነው ብቻ ሳይሆን ጨለማው ዓይኑን ስላሳወረው ወዴት እንደሚሄድ እንኳን አያውቅም የሚል ጠንካራ ንግግር ተናግሯል። ይሄ በተቀባዮቹ በተደራሲያኑ ዘንድ misunderstanding እንዳይፈጥር፣ ምናልባት ይሄንን ዮሐንስ ሲናገር አላመናችሁም፣ እንደውም ክርስቲያኖች አይደላችሁም ብሎ እምነታችሁን የተጠራጠረ እንዳይመስል፣ ይሄ የተናገረው ሀሳብ misunderstanding እንዳይፈጥር፣ ይሄ የተናገረው ሀሳብ ምናልባትም በተደራሲያኑ በሱ ተቀባዮች ዘንድ confusion እንዳይፈጥር፣ ግራ እንዳይጋቡ፣ በቀጣይነት ከዋናው ጉዳይ ወጣ ብሎ የተያያዘ ግን ከዋናው ጉዳይ ወጣ ብሎ ወደ መናገር ይሻገራል። ምዕራፍ 2 ከቁጥር 12 ጀምሮ እስከ ቁጥር 14 ስለ ቤተ ክርስቲያን ወደ መናገር ያልፋል። ይሄ ምናልባት እንደ first digression ወይም ደግሞ በነገራችን ላይ ብሎ ከዋናው ሀሳብ ወጣ ብሎ እንደተናገረ መጥቀስ ይቻላል። ቅድም እንዳልኩት እንግዲህ ዮሐንስ እየተናገረ ያለው ንግግር በተቀባዮቹ ዘንድ ጥያቄ እንዳይፈጥርና ተቀባዮቹን በሆነ አይነት confusion ውስጥ እንዳይከታቸው በነገራችን ላይ ይልና ወጣ ብሎ ስለ ቤተ ክርስቲያን ወደ መናገር፣ ስለ አማኞች ወይም ስለ ክርስቲያኖች እርግጡን ያነሳል። ክርስቲያን መሆን ማለት ምን ማለት ነው የሚለውን ወይም አንድ ሰው ክርስቲያን ሲሆን ያ ምን ሆነ ማለት ነው የሚለውን እርግጥ ወደ ማንሳት ይሻገራል። So ቅድም እንዳልኩት it's digression፣ ከዋናው ጉዳይ ወጣ ብሎ ስለ ቤተ ክርስቲያን የተናገረበት ክፍል እንደሆነ መጥቀስ ይቻላል። ከቁጥር 12 ጀምሮ እስከ 14 አንዳንዶች እንደውም break point፣ ስለ ዓለምና ስለ ሐሰተኞች ከመናገሩ በፊት he took break፣ እረፍትን የወሰደው እዚህ ጋርና በመካከል ስለ አማኞች ያለውን understanding፣ ስለ ክርስቲያኖች ያለውን መረዳት ነው በዚህ ክፍል የገለጠው ይላሉ። እኔም እስማማለሁ። እንግዲህ ከቁጥር 12 ጀምሮ እስከ 14 ያለውን እናንብብ። እንዲህ ይላል፣ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። እንደገና ይደግማል። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉን ስላሸነፋችሁ እጽፍላችኋለሁ ይላል። በእነዚህ ቁጥሮች 12፣ 13፣ 14፣ በእነዚህ በሶስቱ ቁጥሮች ስድስት statement፣ ስድስት አረፍተ ነገሮች ስለ ቤተ ክርስቲያን ይናገራል። ስድስት አረፍተ ነገሮች ስለ አማኞች ያነሳል። እያንዳንዱ ሲጀምር በ NIV "I write to you" ብሎ ነው የሚጀምረው። ምናልባት በአማርኛው የተተረጎመውን ትርጉም ደግሞ ስንመለከት እጽፍላችኋለሁ ብሎ ነው የሚጨርሰው። ስድስቱንም statement፣ ስድስቱንም አረፍተ ነገሮች በእነዚህ በሶስት ቁጥሮቹ ስትመለከቱ "I write to you" ወይም እጽፍላችኋለሁ እያለ ያስቀምጣል። በእርግጥ የመጀመሪያዎቹ ሶስቱ አረፍተ ነገሮች ግስ ከቀጣዮቹ ሶስቱ አረፍተ ነገሮች ግስ ለየት እንደሚል በመጥቀስ ለምን ያ ልዩነት ተፈጠረ የሚለውን የሚያስረዱ በስፋት የሚጽፉ አሉ። ለምን የመጀመሪያዎቹ ላይ "I write" or "I'm writing to you" በማለት ነው ያስቀምጠው። እዚህ ጋር እንደምናየው የአሁን ጊዜ ይመስላል። በቀሪዎቹ በሶስቱ ደግሞ I wrote ወይም ደግሞ I have written to you የሚል ሀሳብ ነው ያነሳው። ምናልባት እዚህ ውስጥ ደግሞ aorist verb ነው፣ ግስን የተጠቀመው። እነዚህ ልዩነት አንስተው የሚያብራሩ፣ የሚያስረዱ፣ ለምን ይሄ ተፈጠረ የሚለውን የሚገልጹ አሉ። እሱ ላይ ብዙ ጊዜ አልወስድም። ያን ያህልም significant እንዳልሆነ የሚሞግቱ አሉ በሌላ አቅጣጫ። እንደውም ከዚህም የተነሳ ይመስለኛል NIV ላይ ስናይ ስድስቱንም statements በተመሳሳይ መልኩ I write to you ተመሳሳይ ነው ይሄ፣ ወይም ደግሞ እጽፍላችኋለሁ በማለት በተመሳሳይ መልኩ እንዳስቀመጠ መጥቀስ እንችላለን። እንግዲህ መልእክቱ የጸና ነው። መልእክቱ የማይለወጥ ነው። ሐዋርያው ዮሐንስ ሶስት ነገሮች ያነሳል። ከዚያ እንደገና ይደግመዋል። እንደገና እናነበዋለን። ቅድም ስናነብ ልጆች ሆይ፣ አባቶች ሆይ፣ ጎበዞች ሆይ ይላል። እንደገና ይደግምና በተመሳሳይ መንገድ ልጆች ሆይ፣ አባቶች ሆይ፣ ጎበዞች ሆይ ብሎ ደግሞ አስረግጦ እንደገና ይናገራል። ምናልባት አንዳንዶች ይሄንን ከ emphasis ጋር ትኩረት ሰጥቶ እየተናገረ መሆኑ፣ ይሄ ስለ አማኞች ስለ ክርስቲያኖች እያነሳው ያለው ሀሳብ እርግጥ መሆኑ ትክክል መሆኑን ለማስረገጥ ነው ይሄንን ደግሞ ያለው ይላሉ። እስቲ እናያቸው እነዚህ ሶስቱን ቤተ ክርስቲያን ውስጥ አማኞችን በሶስት ከፍሎ ወይም በቤተ ክርስቲያን ውስጥ ያሉትን ሰዎች በሶስት ቦታ ከፍሎ ያስቀመጠበትን መንገድ እኔ ልጆች፣ አባቶች፣ ጎበዞች፣ dear children, fathers, young men። እነዚህ ቁጥር 12 ላይ ልጆች ይላል። ቁጥር 13 ላይ አባቶች ይላል። ቁጥር 13 ላይ አሁንም ጎበዞች ይላል። እንደገና ቀጥለን ስናነብ ቁጥር 13 ላይ ልጆች ይላል። ቁጥር 14 ላይ አባቶች ይላል። ቁጥር 14 ላይ እንደገና ደግሞ young men ይላል። እንግዲህ ይህ ክፍፍል፣ ይህ አከፋፈል የ physical age ን እድሜን መሰረት ያደረገ አይደለም። እድሜን ሳይሆን በቤተ ክርስቲያን ውስጥ ያሉትን አማኞች መንፈሳዊ ሁኔታ ወይም ደግሞ spiritual development ን መሰረት ያደረገ አከፋፈል ነው። ልጆች ሆይ፣ አባቶች ሆይ፣ ጎበዛዝት ሆይ ብሎ ያስቀምጠው በቤተ ክርስቲያን ውስጥ ያሉትን ሰዎች በ age ከፋፍሎ ወይም ደግሞ physical age ን እያሳየ ሳይሆን more of መንፈሳዊ status ኣቸውን፣ መንፈሳዊ ሁኔታቸውን ወይም ደግሞ እድገታቸውን፣ ብስለታቸውን ማለት እንችላለን በተመለከተ ነው እንዲህ ያስቀምጠው። እንደውም አንዳንዶች እንደዚህ ይላሉ። ይሄ ልጆች ሆይ የሚለው ሲጀምር ቁጥር 12 ላይ ልጆች ሆይ dear children ይላል። ይሄ በመጽሐፍ ውስጥ በዚህ በአንደኛ ዮሐንስ ውስጥ በጣም በተደጋጋሚ ስለተቀመጠ ይሄ ልጆች ሆይ የሚለው ሁሉንም አማኞች ለማሳየት ነው፣ ለሁሉም የሚሰራ ነው ብለው ያንን እንደዛ ካስቀመጡ በኋላ አባቶች ሆይ፣ ጎበዞች ሆይ የሚለውን ብቻ በቤተ ክርስቲያን ውስጥ ያሉትን አማኞች ሁለት ቦታ ከፍለው አባቶች፣ ጎበዞች ብቻ የሚለውን ብቻውን የሚመለከቱ አሉ። ይሄ እንግዲህ ቅድም እንዳልኩት ልጆች ሆይ የሚለውን ሁሉንም አማኞች ለማሳየት ነው የተጠቀመው የሚለውን ከተስማማ ነው። አንዳንዶች እዚህ ውስጥ አሉ። ለምሳሌ የግሪክ አባቶችን እንደገና በተጨማሪ even እነ ካልቪንን እነ ሉትረንን ብናይ እዚህ ጎራ ውስጥ ነው ያሉት። እነዚህ ምንድነው የሚሉት? ልጆች ሆይ የሚለው ሁሉንም ተደራሲያን አማኞችን በአጠቃላይ ማለትም የዮሐንስን ተደራሲያን በአጠቃላይ የሚያሳይ እንደሆነና ክፍፍሉ ግን ቤተ ክርስቲያን ውስጥ ያሉትን አማኞች ግን የከፈለው አባቶች ሆይ፣ ጎበዞች ሆይ ብሎ ነው የከፈለው ይላሉ። በዚህ መሰረት እንግዲህ ከሄድን የበሰሉ፣ ያልበሰሉ ወይም ያደጉ፣ ያላደጉ ብሎ ሁለት ቦታ ብቻ ነው የከፈለው እንዲህ ይሉና ይሄ አከፋፈል ከሐዋርያው ጳውሎስ ጋርም እንደሚሄድ ይጠቅሳሉ። ሐዋርያው ጳውሎስ babies in Christ, mature in Christ ብሎ አማኞችን እንደዚህ ከፋፍሎ address ያደረገበት ሁኔታ አለ። አንደኛ ቆሮንቶስ 13:1ን ማየት እንችላለን። ቆላስይስ ማየት እንችላለን። እንግዲህ ቅደም ተከተሉንም ያነሱና ልጆች፣ አባቶች፣ ከዛ ጎበዞች ነው ያለው። And ይሄ ልጆች የሚለው dear children የሚለው throughout epistle ለአማኞች ለተደራሲያኑ እንደተጠቀመ ያነሱና ክፍፍሉ ሁለት ብቻ እንደሆነ ይሞግታሉ፣ ያነሳሉ። ይሁን እንጂ እኔ በጥልቀት ስትመለከቱት ወይም ቀረብ ብላችሁ ስታዩት ስለ ልጆች የተባለው፣ ስለ አባቶች የተባለው፣ ስለ ጎበዛዝት የተባለው content ኡ ስንመለከት ልክ ሁለት ቦታ ከመክፈል ይልቅ ቤተ ክርስቲያን ውስጥ ያሉትን አማኞች ወይም ደግሞ የእሱን ተደራሲያን ሶስት ቦታ እንደከፈለ መሞገት ይቻላል። ከ content ኡ ተነስተን፣ ከተባለው ነገር ተነስተን፣ ስለ ልጆች ከተባለው፣ ስለ አባቶች ከተባለው፣ ስለ ጎበዛዝት ከተባለው ተነስተን አይ ሁለት ቦታ ሳይሆን ሶስት ቦታ አርጎ እንዳያቸው ማቅረብ ይቻላል። እንግዲህ ልጆች ሆይ ሲል ምን እያለ ነው ያለው የሚል ጥያቄ ብናነሳ ምናልባት dear children እነዚህ ይሄ ክፍፍል ወይም እዚህ ውስጥ የሚመደቡት አዳዲሶች፣ አዳዲስ ወደ ጌታ የመጡ new born in Christ፣ ገና ወደ ጌታ የመጡ አዳዲስ ሰዎችን የሚመለከት ሀሳብ እንደሆነ መጥቀስ እንችላለን። አባቶች ሆይ ይቀጥልና ደግሞ ምናልባት ከአባቶች በፊት ጎበዞችን ላንሳ።
ጎበዞች ሆይ፣ young men፣ እነዚህ ያደጉ ክርስቲያኖች፣ በመንፈሳዊ ውጊያ ድል የሚያደርጉና ጠንካራ የሆኑ አማኞች ወይም በአባቶችና በልጆች መካከል ያሉ አማኞችን በአጠቃላይ ሊያሳይ ይችላል። Like ከ newcomers አዲስ ወደ ጌታ የመጡና አባቶች ጋር ስንመጣ ጥልቀት ያላቸው፣ ረጅም ጊዜ የቆዩ፣ experience ያላቸው፣ በደንብ የቆዩና በመንፈሳዊ ሁኔታም በመንፈሳዊ understanding በደንብ ያደጉ፣ ልምዳቸው ሌሎች ማካፈል፣ መገሰጽ፣ መምከር፣ ማስተማር የሚችሉ even ከ experience ኣቸውም ጭምር ማለት ነው። እና ጎበዛዝት የሚለው በሁለቱ መካከል ያሉትን ሁሉ እንደሚያጠቃልል መጥቀስ እንችላለን። So ድጋሜው አጽንኦት እንደሚያሳይ፣ emphasis ን እንደሚያሳይ እንደዚሁ ማንሳት እንችላለን። ይህን ያህል ካልኩ ስለ እያንዳንዱ የተባለውን ወደ ማየት ብንሻገር ደስ ይለኛል። ስለ ልጆች ምንድን ነው ያለው? ስለ አባቶች ምንድን ነው ያለው? ስለ ጎበዛዝት፣ ስለ young men ምንድን ነው ያለው የሚለውን content ኡን እሱ ሁለት ጊዜ ነው ያለው። እኛ አንድ ላይ እንሰበስብና ስለ ልጆች የተባለውን፣ ስለ አባቶች የተባለውን፣ ስለ young men የተባለውን በአንድ ላይ ለመመልከት እንሞክራለን። እያነበብን እሱ ያለውን እያነሳን እንሄዳለን። ልጆች ሆይ ይላል። ምንድን ነው ስለ እነዚህ ያለው? ቁጥር 12ን ቁጥር 13ንም ስንመለከት ልጆች ሆይ ይልና ቁጥር 12 ላይ ኃጢአታችሁ ስለ ስሙ ተሰርዮላችኋል። ኃጢአታችሁ ስለ ስሙ ተሰርዮላችኋል። ቁጥር 13 ላይ ደግሞ አብን አውቃችሁታልና ይላል። ሲደግም አብን አውቃችሁታልና ይላል። እንግዲህ እነዚህ አዳዲስ ወደ ጌታ የመጡ፣ ጌታን በሕይወታቸው ላይ ያነገሱ እንደሆኑ፣ newcomers, new born in Christ እንደሆኑ ቅድም አንስቻለሁ። ምን ይላቸዋል? ኃጢአታችሁ ስለ ስሙ ተሰርዮላችኋል ይላቸዋል። አብን አውቃችሁታልና ይላል። እንግዲህ ተመልከቱ፣ ያመኑ የኃጢአት ስርየት ያገኙ ናቸው። አንድ ሰው የኃጢአት ስርየት እንደሚያገኝ ይጠቁማል። ይሄ ብቻ አይደለም። ሲያምን አንድ ሰው በክርስቶስ በኢየሱስ ስም ስለ ስሙ ስለሚል ማለት ኃጢአታችሁ ስለማን? ስለ ስሙ ተሰርዮላችኋል ይላል። ተመልከቱ፣ ኃጢአት ተሰርዮላችኋል። የተሰረየላቸው ስለ ስሙ ነው። የተሰረየላቸው በስሙ ነው። ኢየሱስ ክርስቶስ በአብ ዘንድ ያለ ጠበቃችንና የኃጢአታችን ማስተሰሪያ እንደሆነ ምዕራፍ 2 ቁጥር 1ና 2 ላይ ባለፈው ስንማር አንስተናል። ምንድን ነው ያለው? ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው። የኃጢአታችን ማስተሰሪያ ነው ይላል። ስለ ስሙ ኃጢአታችሁ ተሰርዮ። እንግዲህ ስሙ ማንነቱንና የማዳን ስራውን ይወክላል ማለት እንችላለን። አብን አውቃችሁታልና ይላል። ተመልከቱ፣ ኃጢአታቸው መሰረዩ ብቻ ሳይሆን ደግሞ አብን አውቃችሁታልና፣ በክርስቶስ ያመኑ አብን ወደ ማወቅ መጥቷል ማለት። በክርስቶስ ማመን ማለት አብን ወደ ማወቅ መምጣት ማለት ነው። እግዚአብሔርን እንደ አባታቸው አውቀዋል። እግዚአብሔርን እንደ አባታቸው ማወቅ ብቻ ሳይሆን ከእግዚአብሔር ጋር እንደ አባት፣ እግዚአብሔርን እንደ አባት ከእሱ ጋር ህብረት ማድረግ፣ ከእሱ ጋር relate ማድረግ እንደሚችሉ ያሳያል። እንግዲህ አዲስ ክርስቲያን የሆነ ሰው አንድ የመጀመሪያ የሚረዳው ይህን ነው ማለት ኃጢአቱ ስለ ስሙ፣ ኃጢአቱ በኢየሱስ ክርስቶስ ስም ተሰርዮለታል። እሱ ብቻ ሳይሆን እግዚአብሔርን እንደ አባቱ አውቋል። እግዚአብሔርን አባ አባት ብሎ የሚጠራበት የልጅነት መንፈስ ሆኖለታል ማለት በኢየሱስ ክርስቶስ ስም የኃጢአት ስርየት በማግኘታቸው እና ያንን ተከትሎ ከእግዚአብሔር ጋር እንደ አባታቸው ህብረት በማድረጋቸው ይደሰታሉ። አባ ብሎ የሚጮሁበት መንፈስ ይሆንላቸዋል። ከእግዚአብሔር ጋር ልዩ ህብረት ማድረግ ይችላሉ። አባ Father ማለት ይችላሉ። ልክ ሮሜ 8 ከ15 እስከ 16፣ ገላትያ 4:6ንም ማየት እንችላለን። እንግዲህ newcomers ወደ ጌታ የመጡ፣ እንግዲህ Christian realities ነው እያወራ ያለው። ቅድም አንድ ነገር ብዬ ነበረ። ከላይ እንዴት እግዚአብሔርን ማወቃችን በምን ይታወቃል የሚለውን ነው እያየን ያለ ነው። እዚህ ውስጥ ቃሉን መታዘዝ አለ። እዚህ ውስጥ ኢየሱስ እንደተመላለሰ መመላለስ፣ እዚህ ውስጥ ፍቅርን አነሳ። እዚህ ውስጥ ወንድምን እህትን መውደድ፣ ስለ ሌሎች ያለንን ስፍራ ይህን ሲያነሳ እግዚአብሔርን አውቀዋለሁ እያለ አንድ ሰው ወንድሙን የሚጠላ ከሆነ አሁንም በጨለማ ነው የሚል ሀሳብ ሲያነሳ ያ misunderstanding እንዳይፈጥር Christian realities፣ Christian እርግጦችን፣ ክርስቲያናዊ እርግጦች ወደ ማንሳት ሲመጣ የመጀመሪያው ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋል፣ አብን ደግሞ ምን አድርጋችሁታል? አውቃችሁታል በማለት ይናገራል። እንግዲህ በኢየሱስ ክርስቶስ ያመኑ አማኞች የኃጢአት ስርየት በስሙ በኢየሱስ ክርስቶስ ስም ያገኙ ናቸው። አብን ያወቁ ናቸው። እግዚአብሔር ወደ ማወቅ መጥቷል። ከእግዚአብሔር ጋር ህብረት ማድረግ ይችላሉ። እግዚአብሔር አባ አባት ብሎ መጥራት ይችላሉ። ከእሱ ጋር ህብረት ማድረግ ይችላሉ። ከዚያስ አባቶች ሆይ፣ ወደ ሁለተኛው ይሻገራል። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋል። ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ ይላል። ይሄ መጀመሪያ ላይ ስለ አባቶች ያነሳው ሀሳብ፣ ሁለተኛም ላይ ሲያነሳ ከመጀመሪያ የነበረውን አውቃችኋልና ምን አደርግላችኋል? እጽፍላችኋል። እንግዲህ ቅድም እንዳልኩት እነዚህ አባቶች የተባሉት በመንፈሳዊ ነገር ያደጉ፣ ሰፊ ልምድ፣ ሰፊ ተመክሮ ያላቸውን ሊያመለክት ይችላል። የኃጢአት ይቅርታ በስሙ ማግኘትና ከአብ ጋር ህብረት ማድረግ የሚለውን ሀሳብ ከረጅም ጊዜ በፊት የሚያውቁ ናቸው። እነዚህ ከረጅም ጊዜ በፊት ይሄን experience ያደረጉ ናቸው እና የተረዱ የኖሩ ናቸው። ከእግዚአብሔር ጋር ጥልቅ ህብረት ወደ ማድረግ የመጡ ናቸው። እነዚህ ቅድም እንዳልኩት እንግዲህ ይሄ forgiveness, fellowship with God ይሄ በጣም ከረጅም ጊዜ በፊት የገባቸው፣ የተረዱ፣ ያወቁ፣ በዚህ እውነት ውስጥ የኖሩ ናቸው። ከመጀመሪያ ያለውን አውቃችሁታልና ሁለት ጊዜ ተመሳሳይ ሀሳብ ነው ያነሳው። Identical words ነው የተጠቀመው። You have known him who is from the beginning ሁለት ጊዜ ያለው ይህንን ነው። እና ልጆች ስለ ልጆች ሲናገር እንደ አብን እንደ አባት አውቃችሁታል አለ። አሁን ለእነዚህ ግን ሲናገር ከመጀመሪያ እንደነበረው የማይለወጠውን፣ ቀናት ጊዜያት ቢጨምሩም የማይለወጠውን ዘላለማዊ የሆነውን አውቃችሁታልና፣ ከመጀመሪያ የነበረውን አውቃችሁ እስካሁን ያን ጠብቀው ቆይተዋል። ያን understand አድርገው በዚያ እውነት ውስጥ ኖረዋል። እርሱ ዘላለማዊና የማይለወጥ ነው። ጊዜ ይለወጣል፣ እርሱ ግን አይለወጥም። ይህን understand አድርጋችኋል። ሁል ጊዜ ያው መጠጊያ አድርጋችሁ እግዚአብሔር ዘልቃችኋል፣ ቆማችኋል። ዘላለማዊና የማይለወጠውን አውቀው በዚያ እውቀት ውስጥ በእርሱ እየኖሩ ያሉ ናቸው እነዚህ አባቶቹ የተባሉትና በእንዲህ አይነት እረፍት ውስጥ በጌታ ታምነው የዘለቁና እየኖሩ ያሉ ናቸው። በቤተ ክርስቲያን ውስጥ እንዲህ አይነት ጥልቅ መረዳት ያላቸው፣ ስር የሰደዱ፣ ሰፊ ልምድ ያላቸው ናቸው። ከመጀመሪያው የነበረውን አውቃችሁታልና እጽፍላችኋለሁ። ተመልከቱ፣ ብዙ አዳዲስ ትምህርት ይዘው የመጡ ሰዎች አሉ። በዚህ ጊዜ በአዳዲስ ትምህርት ብዙዎችን ከቤተ ክርስቲያን እያስወጡ ያሉ ነበሩ በዚህ ጊዜ። ስለዚህ አባቶች ሆይ እናንተ ግን ከመጀመሪያ የነበረውን አውቃችሁታል ይላቸዋል። It's not different, it's all the same። አይለወጥም። የማይለወጠው ነገር እግዚአብሔር የማይለወጥ መሆኑን understand አድርጋችኋል። ስለ አባቶች ያንናል። ይቀጥልና ስለ ጎበዛዝት፣ ስለ ጎበዞች ወይም ስለ young men ያነሳል። እንግዲህ ቅድም እንዳልኩት እነዚህ በልጆችና በ newborn in Christ እና በእነዚህ በአባቶች experience የሆኑ፣ ከእግዚአብሔር ጋር depth ያለው relationship ያላቸው፣ በዚህ መካከል ያሉትን ሁሉ የሚያጠቃልል ነው ይሄ category። እና በክርስትና ኑሮ ትግል ውስጥ መልካሙን ገድል እየተጋደሉ የሚኖሩ ናቸው። እነዚህ አያችሁ፣ ሲያምኑ ኃጢአታቸው ተሰርዮላቸዋል። ሲያምኑ አብን እንደ አባት አባ አባ ብሎ መጮህ ጀምረዋል። እግዚአብሔር እንደ አባት አውቀዋል። ከእሱ ጋር ህብረት ማድረግ ይችላሉ። ግን ያ ጅማሬ ነው። እንደዛው ክርስትና ልክ በዚያ ደስታ ውስጥ ብቻ አይደለም የሚቆሙ። ቀጥሎ ምን ይጠብቃቸዋል? Life ይጠብቃቸዋል። So ይሄ በሁለቱ መካከል ያሉ የክርስትና ኑሮ መልካሙን ገድል እየተጋደሉ እየኖሩ ያሉ ናቸው። እነዚህ ከጠላቶቻችን ጋር መንፈሳዊ ውጊያ እያካሄዱ እየኖሩ ያሉ፣ በስሙ የኃጢአት ስርየት በማግኘት የተጀመረው ጉዞ በዕለቱ ከኃጢአት ኃይል ጋር፣ ይቅርታ፣ በየዕለቱ ከኃጢአት ኃይል ጋር በመታገል፣ በጽድቅ በመኖር፣ በቅድስና በመኖር የሚቀጥል ነው። ትግሉና ድሉን በሚያስታውስ መልኩ ለእነዚህ ወጣቶች ለተባሉት ሀሳቡን ያስቀምጣል። እና ምንድን ነው ያለው ለጎበዞች? ምንድን ነው ያለው ለጎበዛዝት or ለ young men? ምንድን ነው ያለው? ቁጥር 13 ላይ ክፉውን አሸንፋችኋልና እጽፍላችኋለሁ። ሁለተኛ ብርቱዎች ስለሆናችሁ፣ የእግዚአብሔር ቃል በእናንተ ስለሚኖር፣ እንደገና ይደግማል። ክፉውንም ስላሸነፋችሁ ምን አደርግላችሁ እጽፍላችኋል። ስለ ጎበዛዝት የተባለው፣ ስለ ወጣቶች የተባለው ክፉን አሸንፋችኋል፣ ብርቱዎች ስለሆናችሁ፣ የእግዚአብሔር ቃል በእናንተ ስለሚኖር ክፉውን ስላሸነፋችሁ እጽፍላችኋል። በሁለቱም ቁጥሮች ክፉውን አሸንፋችኋል የሚል ሀሳብ ተቀምጧል። They have overcome ወይም mastered the evil one ማለት evil የሆነውን overcome አድርጋችኋል፣ አሸንፋችኋል። ስለዚህ እጽፍላችኋለሁ። እና እንግዲህ በጣም የሚገርም ነው። እዚህ ውስጥ በተለይ እዚህ ውስጥ ስለ ጎበዛዝት፣ ስለ ወጣቶች በተናገረበት ሀሳብ ውስጥ ክፉን አሸንፋችኋል የሚል ሁለቴ ጠቅሷል። ይሄ ያሸነፉበት፣ ክፉን overcome ያደረጉበት፣ ክፉን እያሸነፉ መኖር የሚችሉበት መሳሪያው ምን እንደሆነ hint ሰጥቷል። እሱን እናያለን። የእግዚአብሔር ቃል በእናንተ ስለሚኖር የሚል ሀሳብ አለ። እነዚህ በስድስቱም sentences፣ በስድስቱም አረፍተ ነገሮች ማለት ነው፣ በ perfect tense ነው የተቀመጡት እና እንደተፈጸሙ ክስተቶች ነው የተቀመጡት። አስቀድሞ የሆነ፣ የተፈጸመ፣ የተከናወነ፣ ግን ደግሞ በአሁን ላይም ተጽዕኖ ያለው፣ በአሁን ላይም response፣ በአሁን ላይ ምላሽ require የሚያደርግ፣ ምላሽ የሚጠይቅ። ተሰርዮላችኋል፣ አውቃችኋል፣ አሸንፋችኋል፣ ሆኗል። ያ መሆኑ በአሁኑ ጊዜ ኑሯችሁ ላይ ምን አለው? Impact አለው። ስለሆነ እንዲህ ነው እያለ ነው እየጻፈ ያለው። እና በየትኛውም ቡድን ውስጥ ብንሆንም ስለ እያንዳንዱ አማኝ የተከሰተ እርግጥ የሆነን ነገር ያቀርባል። አማኝ ማለት ምን መሆን እንደሆነ ያቀርባል በእነዚህ ውስጥ ማለት ነው። ለጎበዞች ሲነሳ ግን፣ ስለ ጎበዞች ሲያወራ ግን አንድ ያለው ነገር ትኩረቴን ስለሳበው ነው። ምንድን ነው ያለው? የአንድ ፍንጭ ይሰጣል። የድላቸው ምንጭ፣ አማኞች ወይም ክርስቲያኖች በዚህ ዓለም ሲኖሩ ይሄ ለመኖር፣ ክፉን እያሸነፉ ብርቱዎች ሆነው ለመኖር የሚያግዝ፣ ጉልበት የሚሆን፣ አቅም የሚሆን መሳሪያውን ይጠቁማል። ለዚያ ፍንጭ ይሰጣል። እሱ ምንድን ነው? You're strong አለ፣ ብርቱዎች ናችሁ። የብርታታቸው ምንጭ ግን ምንድን ነው? የእግዚአብሔር ቃል በእናንተ ስለሚኖር ይላል። እግዚአብሔር ይመስገን። እና በብርታት መኖር፣ ዓለምን በማሸነፍ ለመኖር ጉልበቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል በእናንተ ስለሚኖር እጽፍላችኋለሁ ይላል። ተመልከቱ። የሚፈለገው ኑሮ ለመኖር የእግዚአብሔር ቃል በእናንተ ስለሚኖር፣ ያ የእግዚአብሔር ቃል በእነሱ ውስጥ ያለው የእግዚአብሔር ቃል፣ በሙላት የእግዚአብሔር ቃል በእነሱ ውስጥ ሲኖር ምን ማድረግ ይችላል? በብርታት መኖር፣ ዓለምን እያሸነፉ መኖር፣ በጽድቅ መኖር፣ እግዚአብሔርን ደስ እያሰኙ መኖር እንደሚቻል ይጠቁማል። መጽሐፍ ቅዱስ በዚህ ስፍራ ብቻ ሳይሆን በተለያዩ ክፍለ ምንባባትም በጽድቅ ለመኖር፣ በቅድስና ለመኖር የእግዚአብሔር ቃል ያለውን ቁልፍ ሚና ዋና ወይም ትልቅ ስፍራ ያነሳል። ለምሳሌ መዝሙር 119ን እኔ ቁጥር 9 ላይ እንደዚህ ይላል፣ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ይላል። ቁጥር 11 አለፍ ብለን ብናነብ አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። እንዳልበድል ቃልህን በልቤ ሰወርኩ ይላል። ክፍሉ ምናልባትም of course እዚህ ጋር የእግዚአብሔር ቃል በእናንተ ስለሚኖር፣ ዓለምን አሸንፋችኋል፣ የእግዚአብሔር ቃል በእናንተ ስለሚኖር የሚል ሀሳብ አለ። እና እንግዲህ እነዚህ ሶስቱ ቁጥሮች ቁጥር 12፣ ቁጥር 14 ላይ ማለት ነው ስለ አማኞች መጽሐፍ ቅዱሳዊ እርግጦችን ያስቀምጣሉ። ስለ አማኞች biblical የሆኑ realities ያቀርባሉ። ዮሐንስ እግዚአብሔርን አውቃለሁ በብርሃን አለሁ እያለ ወንድሙን ግን የሚጠላ አሁንም በጨለማ ነው፣ ፍቅር የለውም፣ አሜን፣ ፍቅር የሌለው በጨለማ የተመላለሰ ነው በማለት ጠንካራ መልእክት እያቀረበ ባለበት አውድ ውስጥ አማኞች ተደራሲያኑ ሁላችንም ዋጋ የለንም፣ አማኞች አይደለንም፣ ከስረናል የሚል አስተሳሰብ ውስጥ እንዳይወድቁ፣ እንደዛ እንዳያስቡ፣ በነገራችን ላይ አማኝ መሆን ማለት፣ በነገራችን ላይ አንድ ሰው አማኝ ሲሆን ይሄ መሆን ማለት ነው በማለት እንደ digression ወጣ ብሎ ስለ ቤተ ክርስቲያን፣ ስለ አማኞች የተናገረበት ክፍል እንደሆነ ቅድም አንስቻለሁ። እዚህ ላይ መሰረት አድርገን እንግዲህ ስለ አማኞች የሚከተለውን ብለን ሰብሰብ አድርገን እንትን ማለት መጨረስ እንችላለን። በዚህ ክፍለ ምንባብ በእነዚህ ቁጥሮች መሰረት አማኞች አንደኛ የኃጢአት ስርየት ያገኙ ናቸው። ማመን ማለት፣ በኢየሱስ ክርስቶስ ማመን ማለት የኃጢአት ስርየት ማግኘት ማለት እንደሆነ መጥቀስ እንችላለን። ሁለተኛ የኃጢአት ስርየት ያገኙት በኢየሱስ ክርስቶስ ስም ነው። ኃጢአታችሁ በስሙ ተሰርዮላችኋልና ይላል። ተመልከቱ። ስለዚህ አማኝ መሆን ማለት በኢየሱስ ክርስቶስ ስም የኃጢአት ስርየት ያገኙ ቅዱሳን ህብረት member መሆን ነው። ሌላው አማኝ መሆን አብን ማወቅ ነው። አብን አውቀዋል። አብን አባ አባ ብለው መጥራት ይችላል። እንደ አባት ያውቃሉ። ከእሱ ጋር ህብረት ማድረግ ይችላል። ከእሱ ጋር ህብረት ያደርጋሉ። በልጁ በኢየሱስ ክርስቶስ ስም የኃጢአት ስርየት ያገኙ አብን እንደ አባት ያውቃሉ። አብን እንደ አባት ያውቃሉ ያለ ከእርሱ ጋር ልዩ ህብረት ማድረግ ይችላል። አባ አባት ብሎ የሚጮሁበት የልጅነት መንፈስ ተሰጥቷቸዋል። እንግዲህ ከመጀመሪያ የነበረውን የማይለወጠውን ዘላለማዊን እግዚአብሔርን ያወቀና በእርሱ በመታመን የሚኖር ነው አማኝ ማለት። አዲስ የተፈጠረ ሳይሆን የነበረ፣ የኖረ፣ የማይለወጥ፣ ያን ያወቁ በዚያ የሚኖሩ በዚያ እውቀት የሚመላለሱ ማለት ነው። አማኝ ክፉን ያሸነፉ፣ በክፉ ላይ ድል የተቀዳጁ ናቸው። አማኞች ብርቱዎች ናቸው። አማኞች የእግዚአብሔር ቃል ያለባቸው፣ የእግዚአብሔር ቃል በእነርሱ ያለባቸው ናቸው። እንግዲህ አማኞች እንዲህ ናቸው። የሆኑት ነገር በዛሬው ኑሯቸው በዕለት ተዕለት እንቅስቃሴያቸው ላይ ምን አለ ተጽዕኖ አለው ማለት ናችሁ ስለሆነ እያለ አይደል ያነሳው፣ የሆኑትን በሚገባ እየሆኑ ለመቀጠል አስጠብቀው ለመጓዝ የእግዚአብሔር ቃል በሙላት ሊኖርባቸው እንደሚገባ ስለ ወጣቶች ካነሳው ነጥብ ተነስተን መሞገት ያንን መናገር እንችላለን። እንግዲህ እንደ አማኞች ስለኛ የተነሱትን እርግጦች፣ ስለኛ የተነገሩትን realities ስናስብ እነዚህ እጅግ በጣም ደስ የሚያሰኙ ናቸው። ኃጢአታችሁ ተሰርዮላችኋል ይላል። እንደ ስለ ኃጢአታችሁ ስለ ስሙ በኢየሱስ ክርስቶስ ስም የኃጢአታችን ማስተሰሪያ በሆነው በጌታ በኢየሱስ ኃጢአታችን ተሰርዮልናል። ያ ብቻ አይደለም፣ አብን ማወቅ፣ ክፉን ማሸነፍ፣ ብርቱዎች ናችሁ፣ እንዲህ ናችሁ በማለት ይናገራል። እነዚህ በምስጋና የሚሞሉ ናቸው። እግዚአብሔር እንድናመሰግን የሚያደርጉ ናቸው። እንግዲህ ለጎበዛዝት በተነገረው ውስጥ ስለ እግዚአብሔር ቃል የተነሳው መሰረታዊ ጉዳይ ደግሞ ሞጋች ነው። It's relevant፣ በጣም ጠቃሚ ነው። የእግዚአብሔር ቃል የማይኖርባቸው፣ የሌለባቸው የጀመሩትን ጉዞ በጥራት መጓዝ፣ የጀመሩትን ኑሮ በጥራት መኖር መቀጠል አይችሉም። የእግዚአብሔር ሕዝብ ቃሉ የሚኖርበት ሕዝብ እንደሆነ ይሄ ክፍል suggest ያደርጋል። ከቃሉ ጋር የተፋታ ሕዝብ፣ ከቃሉ ጋር ያለው relationship weak የሆነ ሕዝብ፣ የደከመ ሕዝብ የተደበላለቀ ኑሮ ይኖራል። ድንበሩን አያውቅም። ምን ማድረግ እንዳለበት ምን ማድረግ እንደሌለበት አያውቅም። የተባልነውን ሁሉ ነን። ገና ድብቅ ነገር ለማግኘት፣ የተለየ መገለጥ ለማግኘት የምንፈነቅለው ድንጋይ እንደሌለ ይሄ ክፍል ያስረዳል። የተባልነውንና የሆነውን ለመኖር ግን የእግዚአብሔር ቃል በሙላት ሊኖርብን እንደሚገባ suggest ያደርጋል። አማኞች ስለሆንን የጌታ ስም የተባረከ ይሁን። ስለ አማኞች ስለተነገረልን ነገር የእግዚአብሔር ስም የተባረከ ይሁን። ኃጢአታችን በጠበቃችን ማስተሰሪያ በሆነው በጌታ በኢየሱስ ተወግዶልናል። ከአብ ጋር ልዩ ኅብረት ማድረግ እንችላለን። አባ አባ ብለን የምንጮህበት የልጅነት መንፈስ ሆኖልናል። ዓለምን አሸንፈናል። በጌታ ብርቱዎች ነን። የእግዚአብሔር ቃል አለን። መመሪያችን የሆነ የምንዋጋበት፣ ድል የምንቀዳጅበት፣ እግዚአብሔር ከኛ የሚፈልገውን ሕይወት የምንኖርበት የእግዚአብሔር ቃል በእጃችን ላይ አለ። ለዚህ ነው ወገኖች ሆይ የእግዚአብሔርን ቃል መማር፣ የእግዚአብሔርን ቃል ማጥናት፣ ወደ እግዚአብሔር ቃል መመለስ የሚያስፈልገው። ከቃሉ በራቅን፣ ቃሉን ቸል ባልን ቁጥር፣ የእግዚአብሔርን ቃል ከማንበብ፣ የእግዚአብሔርን ቃል practice ከማድረግ፣ ከማሰላሰል በራቅን ቁጥር በጽድቅ ለመኖር፣ እግዚአብሔር ደስ የሚሰኝበትን ሕይወት ለመኖር ጉልበት እያጣን እየደከምን እንሄዳለን። ይሄ የእግዚአብሔር ቃል በእኛ በሙላት ይኖር ዘንድ የእግዚአብሔር ቃል ይናገራል። እንግዲህ ከቁጥር 12 እስከ ቁጥር 14 ድረስ ስለ ክርስቲያኖች ይህንን ካስቀመጠ በኋላ ልክ ስለ ወጣቶች ሲያነ ዓለምን አሸንፋችኋል የሚል ሀሳብ ስላነሳ ይሄ confusion እንዳይፈጥር፣ ይሄ misunderstanding እንዳይፈጥር ምን ያደርጋል? ቀጥሎ ሌላ digression ሁለተኛ ጊዜ ወጣ ይልና ስለ ዓለም ይናገራል። ከቁጥር 15 እስከ 17 second digression የሰራበት ወይም ደግሞ ለሁለተኛ ጊዜ በነገራችን ላይ ብሎ ስለ ዓለም የተናገረበት ክፍል እንደሆነ መናገር እንችላለን። እኛ እያየን ያለነው እግዚአብሔርን ማወቃችን በምን ይታወቃል? በዚህ ስር እያነሳን ያለናቸው ነጥቦች አሉ። ልክ ወደ አራተኛው መመዘኛ፣ ወደ አራተኛው መለያ፣ ወደ አራተኛው test ከመሻገሩ በፊት ግን ስለ ቤተ ክርስቲያንና ስለ ዓለም ይናገራል። ስለ ቤተ ክርስቲያን ምን እንዳለ አይተናል። ሶስት ቦታ ከፍሎ ስለ ሶስቱም የተናገረውን ሀሳብ ከቁጥር 12 እስከ 14 ላይ አይተናል። አሁን ከ15 እስከ 17 ሌላ digression ይሰራልና ስለ ዓለም ይናገራል በዚህ ክፍል ውስጥ ማለት ነው። ጉዳዩ አንድና አንድ ነው። እሱም ምን የሚል ነው? ዓለምን ወይም በዓለም ያሉትን አትውደዱ። ቁጥር 15 እስከ 17 እናንብብ። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። እግዚአብሔር ይመስገን። ትእዛዙ ግልጽ ነው። እዚህ ጋር ዓለምን ወይም በዓለም ያሉትን አትውደዱ። በቃ ቤተ ክርስቲያን ስለ ዓለም ምን አይነት አመለካከት ሊኖራት እንደሚገባ ይሄ ክፍል ያሳያል። አያችሁ፣ ዓለምን አሸንፋችኋል ሲል it's not over። Yes፣ አሸንፋችኋል። የእግዚአብሔር ቃል በእናንተ አለ። Yes፣ ግን it's not over። አሁንም ያለነው በዓለም ውስጥ ነው። አሁንም ጦርነቱ አልተጠናቀቀም። ስለዚህ ስለ ዓለም ምን አይነት አመለካከት ሊኖረን ይገባል፣ አማኞች ስለ ዓለም ምን አይነት understanding ሊኖራቸው ይገባል የሚለውን ወደ ማንሳት ይሻገርና እዚህ ጋር ሲመጣ it's a kind of present imperative ነው። በአሁን ጊዜ ወደ ማዘዝ፣ don't love the world፣ ዓለምን ወይም በዓለም ያሉትን አትውደዱ ይላል። እንዲህ ናችሁ። አስቀድሞ እኮ ኃጢአታችሁ ስለ ስሙ ተሰርዮላችኋል፣ አብን አውቃችኋል፣ ክፉን አሸንፈ ብርቱዎች ናችሁ፣ ከመጀመሪያ የነበረውን አውቃችሁታል። ሆኗል። ያ የሆነው ዛሬ ላይ impact አለው። And ደግሞ ይሄንን ስል it's not over። ስለዚህ don't love the world፣ ዓለምን ምን አታውቁ አትውደዱ፣ ትእዛዝ ወደ መስጠት ይሻገራል። አማኞች በስሙ የኃጢአት ስርየት አግኝቷል፣ አብን አውቀዋል፣ ክፉን አሸንፈዋል፣ ብርቱዎች ናቸው፣ የእግዚአብሔር ቃል በእነርሱ ይኖራል። አማኞች የተጠቀሱትም ቢሆኑም አሁንም ያሉት በዓለም ነው። ፈተናቸው አልተጠናቀቀም። አማኞች ክፉን አሸንፏል። አሁንም ግን ክፉ በሚሰራበት ዓለም ውስጥ ነው የሚኖሩት። ዮሐንስ አማኞች ስለ ዓለም ምን አይነት አመለካከት ሊኖራቸው እንደሚገባ ቁጥር 15፣ 16፣ 17 በእነዚህ በሶስት ቁጥሮች አሁንም በጣም ቁልጭ አድርጎ ይናገራል። መቼም እዚህ ጋር ጊዜ ቢኖረኝ ዓለም የሚለውን ቃል ራሱ በጣም በስፋት ብናየው ደስ ይለኛል። ምክንያቱም ይሄ ኮስሞስ ዓለም የሚለው ቃል በተለያየ መንገድ በጥቅም ላይ ውሏል። Even የዮሐንስ ወንጌልንም ጨምሮ እነዚህ የዮሐንስን መልእክቶች አንድ ላይ አምጥተን ዮሐንስ ኮስሞስ ዓለም የሚለውን ቃል በምን መንገድ ነው የተጠቀመ ያለው? አንድ ቦታ ላይ ለምሳሌ ዮሐንስ 3:16 ላይ ዓለምን ሁሉ እንዲሁ ወዷል ሲል እግዚአብሔር የሰውን ልጅ ሁሉ እንደወደደ የሚያሳይ ነው። ዓለም የሚለው እዛ ጋር ሰዎችን የሚያሳይ ነው። ግን እዚህ ጋር ደግሞ መጥቶ ዓለምን ወይም በዓለም ያሉትን አትውደዱ ይላል። So ዓለም እንደ context ኡ እንደ አውዱ ምንን ሊያሳይ እንደሚችል check ማድረግ ያስፈልጋል። እዚሁ ደብዳቤ ላይ 5:19ም ላይ ብትመለከቱ አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ሲናገር ከእግዚአብሔር እንደሆንን ዓለምን በሞላው በክፉ እንደተያዘ እናውቃለን። ዓለምን በሞላ በክፉ እንደተያዘ እናውቃለን ይላል። So context is king። ዓለም የሚለውን ነገር ሲያነሳ ምንን እያሳየ ነው የሚለውን አውዱን ማየት ያስፈልጋል። So ይሄ የዚህ system ኡን የዚህ ክፉ evil የሆነውን በዚህ ዓለም ውስጥ ያለውን ሀሳብ ያነሳና ልክ ከያዕቆብ ጋር ተመሳሳይ ነው። ያዕቆብ ሲናገር ምን አለ? ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁም? ምን ይላል? ከዓለም ጋር ወዳጅ መሆን ከእግዚአብሔር ጋር ጠላት መሆን ያዕቆብ 4:4 ላይ ነው። ይህንን so evil system organized ሆኖ under the dominion of Satan function የሚያደርግ፣ ከእግዚአብሔር ያልሆነ፣ እግዚአብሔርን የእግዚአብሔር የሆነ ሀሳብ እንዳንወድ፣ እንዳንከተል፣ ለዛ እንዳንኖር የሚያደርገን whatever it is እሱን እዚህ ውስጥ ያካትታል። ሐዋርያው ዮሐንስ ዓለምን ወይም በዓለም ያለውን ማንኛውም ነገር አትውደዱ ይላል። ለምን እንዳለ ሁለት ምክንያቶችን በእነዚህ ቁጥሮች ላይ አንስቷል። እነሱም በፍጥነት አንስቼ summarize አደርጋለሁ። እንግዲህ ስናነብ እናንብበው፣ ይህን ክፍል እስቲ አንድ ላይ እናንብበው። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል። በጣም የሚገርም ነው። ሁለት ምክንያቶችን ያነሳው እዚህ ውስጥ። ዓለምን ወይም በዓለም ያለውን አትውደዱ። Why? ሁለት ምክንያቶችን ያነሳል። የመጀመሪያው ቁጥር 15 እና 16 ላይ አለ። ሁለተኛው ደግሞ ቁጥር 17 ላይ አለ። ቁጥር 15 እና 16 ላይ የተነሳው ምንድን ነው? የእግዚአብሔር ፍቅርና የዓለም ፍቅር በጋራ ሊኖሩ አይችሉም። እግዚአብሔርና ዓለምን በጋራ መውደድ አንችልም ነው እያለ ያለ። የእግዚአብሔር ፍቅርና የዓለም ፍቅር አይጣጣምም፣ incompatible ናቸው ነው እያለ ያለ። አንድ ሰው ዓለምንና እግዚአብሔር በተመሳሳይ ጊዜ፣ በተመሳሳይ መልኩ፣ በተመሳሳይ ሁኔታ በአንድ ጊዜ መውደድ አይችልም። አንድ ሰው ዓለምን የሚወድ ከሆነ የእግዚአብሔር ፍቅር በእርሱ ውስጥ የለም ነው የሚለው። በእርሱ ውስጥ የለም። አማኝ እግዚአብሔር ሊወድ፣ አማኝ ወንድሙን እህቱን ሊወድ ይገባል። ነገር ግን ዓለምን ሊወድ አይገባም ነው እያለ ያለ። So ልክ ቅድም ያዕቆብም ላይ እንዳለው ዓለምን መውደድ እግዚአብሔርን መጥላት እንደሆነ ያነሳል። ማንም ሰው ሁለት ጌቶችን ማገልገል አይችልም ነው እያለ ያለው። እዚህ ይሄ ወንጌላትም ላይ አለ። ማቴዎስ 6:24፣ ሉቃስ ምዕራፍ 16 13ም ላይ ማየት ትችላላችሁ። እና ማንም ሁለት ጌቶችን ማገልገል አይችልም። ለሁለት ጌቶች መገዛት አይችልም። የዓለምን የመግዛት ጉልበት፣ የመግዛት አቅም ከእግዚአብሔር የመግዛት አቅም ጋር እያነጻጸረን ያቀረበው እና so ማንም ዓለምን ቢወድ የአብ ፍቅር በውስጡ የለም። ለምን? በዓለም ያለው ምንድን ነው? እሱ አንደኛ የስጋ ምኞት፣ ሁለተኛ የዓይን አምሮት፣ ሶስተኛ የኑሮ ትምክት።
ይሄ ነው በዓለም ያለው ነው የሚለው። ተመልከቱ፣ the cravings of sinful man፣ ይሄ the lusts of his eyes, the boasting of what he has ወይም what he does ማለት እንችላለን። እና ይሄ ነው በዓለም ውስጥ ያለው። ቁጥር 16 ያንን ነው የሚያነሳው። እነዚህ የዓለማዊ አኗኗር መገለጫዎች፣ የዓለማዊ ሕይወት መገለጫዎች ናቸው ይላል አንድ ጸሐፊ ሲናገርና ይሄ የስጋ ምኞት የመጀመሪያ የወደቀውንና የኃጢአተኛውን ሰው ባህሪ ይገልጻል። And ሁለተኛው ይሄ የአይን አምሮት የምናየው ከውጭ የሚመጣ ፈተና ያሳያል እና የምናያቸው ነገሮች እያማሩን ሲቆጣጠሩን፣ ከመስመር እግዚአብሔርን ከመውደድ በጽድቅ ከመኖር ሲያወጡ ሲጎትቱ እና ልክ ይሄ ሔዋን አየች፣ ጎመጀች፣ ወሰደች፣ በላች፣ ለአዳም ሰጠችው፣ በላ፣ ተበሉ። So መጀመሪያ የጀመረው ግን ስታየው መልካም መስሎ ታያት። የአይን አምሮት ይሄ ነው በዓለም ያለው። የኑሮ ትምክት፣ ባለው ነገር መመካት፣ በሀብት፣ በስልጣን፣ በየትኛውም ነገር ማለት እንደሚሻሉ መቁጠር፣ የተሻለ እንደሆን መቁጠር። So በዓለም ያለው ይሄ ነው ነው ዮሐንስ እያለ ያለው። Base desires ነው ያለው፣ false values ነው ያለው። በዓለም ያለው egoism ነው ያለው። እነዚህ ሶስት ነገሮች ተራ ጸያፍ ፍላጎት፣ የተሳሳቱ እሴቶች፣ እኔነት፣ ይሄ ነው ያለው። በዓለም ያሉት እነዚህ ናቸው። So አንድ ሰው እግዚአብሔርንም እነዚህ መውደድ አይችልም። So አንደኛው ምክንያት ዓለምን ወይም በዓለም ያሉን አትውደዱ። ለምን? እግዚአብሔርና ዓለምን እኩል መውደድ አይቻልም። እነዚህ incompatible ናቸው ይላቸዋል። እነዚህ ሶስቱ ዓለምን በሚገባ ይገልጻሉ ማለት ነው። ይሄ base desires፣ false values፣ egoism ብዬ ያነሷቸው ማለት። ከዚያ ቁጥር 17 ላይ ሁለተኛውን ነጥብ ያነሳል። ለምንድን ነው እሱ አማኝ ዓለምን ወይም በዓለም ያሉትን መውደድ የሌለበት ከተባለ ቁጥር 17 ላይ ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርግ ግን ለዘላለም ይኖራል ይላል። አላፊ ነው፣ የሚያልፍ ነው፣ የሚጠፋ ነው። ዓለም ጊዜያዊ አላፊ ጠፊ ስትሆን የእግዚአብሔርን ፍቃድ የሚፈጽሙ ግን ለዘላለም ይኖራሉ። ዮሐንስ ዓለምን አትውደዱ አለ። Okay፣ ዓለምና እግዚአብሔርን መውደድ አይቻልም። አንደኛ። ሁለተኛ ዓለም አላፊ ጠፊ ናት። ዓለምና ምኞቱ ያልፋሉ። ዘላቂ የሆነው የእግዚአብሔርን ፍቃድ መፈጸም ነው። የእግዚአብሔርን ፍቃድ ማከናወን ነው። መደበኛ ትርጉም ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፍቃድ የሚፈጽም ግን ለዘላለም ይኖራል ይላል። The new age has arrived። እያችሁ አዲሱ ዘመን መጥቷል። ይሄ the present age is what? It's doomed ወይም ደግሞ የአሁን ዘመን ጠፊ ነው፣ እየጠፋ ነው። ይህን ከዚህ ፊትም አይተናል። ጨለማው እያለፈ ነው፣ ቁጥር 8 ላይ ማለት ነው። እና እያለፈ ነው፣ ያልፋል በማለት ያነሳል። አንደኛ ቆሮንቶስ 7:31 ላይም በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ፣ የዚህ ዓለም መልክ አላፊ ነውና የሚያልፍ ነው፣ ጠፊ ነው፣ ጊዜያዊ ነው ይላል። በዓለማዊ ምኞት የሚቃጠሉ የከነፉ ሁሉ አብረው ያልፋሉ። ዘላለም የሚኖሩት የእግዚአብሔር ፍቃድ የሚፈጽሙ ናቸው ነው እያለ ያለው። የእግዚአብሔርን ፍቃድ የሚያደርጉ ሁሉ የእርሱ ወንድም፣ እህት፣ እናት እንደሆኑ ኢየሱስ በማርቆስ 3:35 ላይ ተናግረው ዓለማዊ ነገር መመኘት፣ lust of the world፣ ይሄ እሱን የእግዚአብሔርን ፍቃድ ከመፈጸም ከማከናወን ጋር በማነጻጸር ያቀርባል። So ዓለምና ምኞቱ ያልፋሉ። በዓለም ያሉት ይሄ የስጋ ምኞት፣ የአይን አምሮት፣ የኑሮ ትምክህት አላፊ ጠፊ ናቸው። Egoism፣ አምሮቱ፣ ይሄ ብልጭልጩ አላፊ ጠፊ ነው። ዘላቂ የሆነ ፋይዳ የለውም። የእግዚአብሔርን ፍቃድ መፈጸም ግን ዘላለማዊ ፋይዳ አለው። ለአሁንም ለሚመጣውም ይጠቅማል። ሐዋርያው ዮሐንስ በአንደኛ ጢሞቴዎስ ምዕራፍ 4 ላይ እንዳለው፣ ሁለተኛ ቆሮንቶስ 4:18 ላይ እንደዚህ የሚል ቃል አለ። ስለዚህ ዓይናችን የሚያተኩረው በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው። እንግዲህ ለመጠቅለል አማኞች ዓለምን አትውደዱ። በዓለም ያሉ ለምን? እግዚአብሔርና ዓለምን መውደድ አይቻልም። በዚህ ስር በዓለም ያለው ይሄ ነው። የስጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ነው፣ ትምክህት ነው። አማኞች ዓለምን በዓለም ያሉት ሁሉ አትውደዱ። ለምን? ዓለምና ምኞቱ አላፊ ነው፣ የሚያልፍ ነው፣ ጊዜያዊ ነው፣ ጠፊ ነው። እንግዲህ እግዚአብሔርን ማወቃችን በምን ይታወቃል? ይህን ጥያቄ ነው ያነሳው።
ቃሉን መታዘዝ፣ ኢየሱስ እንደተመላለሰ መመላለስ፣ and then what? ፍቅር አለ። ስለ ፍቅር ስናነሳ ህብረት አለኝ አውቀዋለሁ እያለ አሁንም ጥላቻ ውስጥ ያለ ሰው ጨለማ ውስጥ ነው ያለው። ይሄ ደግሞ misunderstanding confusion እንዳይፈጥር በነገራችን ላይ ብሎ ስለ ቤተ ክርስቲያንና ስለ ዓለም አነሳ። አማኞች ምንድን ናቸው? ኃጢአታቸው ስለ ስሙ የተሰረየላቸው ናቸው። አማኞች ዓለምን ያሸነፉ ናቸው፣ ብርቱዎች ናቸው፣ እግዚአብሔርን የሚያውቁ ናቸው። ዓለምን ያሸነፉ ናቸው ማለት ግን it's not over። አሁንም በዓለም ውስጥ ነው ያሉት። አሁንም ጦርነቱ አልተጠናቀቀም። We are in the world፣ ግን we are not from the world፣ we are not በዓለም ነን፣ ግን ከዓለም አይደለም። ያ እንግዲህ ሐዋርያው ጳውሎስ ሲናገር ሰዎች በመጨረሻው ዘመን እግዚአብሔርን መንፈሳዊን ነገር ከመውደድ ይልቅ ራሳቸውን የሚወዱ ይሆናሉ አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ገንዘብ የሚወዱ ይሆናሉ አለ። መልካም የሆነውን የማይወዱ ይሆናሉ። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ እንደሚሆኑ ይናገራል። እንደውም አንደኛ ጢሞቴዎስ ምዕራፍ 6 ላይ ደግሞ ከ6 እስከ 10 ማንበብ ትችላላችሁ እናንተ። እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው በማለት መንፈሳዊ ነገር ምድራዊ ትርፍ ማግኛ ያደረጉትን ይቃወማል። ቁጥር 5 እስከ 6 ላይ ምግብና ልብስ ካለን ይበቃናል፣ ይዘን የመጣነው ነገር የለም፣ ስንሄድ ሁሉንም ትተነው ነው የምንሄደው ይላል። ባለጠጋ የመሆን ፍላጎት፣ ጉጉት ብዙዎች እንዴት ከመስመር ከጎዳና ከህይወት እንዳጎደላቸው ያነሳል። የገንዘብ ፍቅር የክፋት ሁሉ ስር ነው ይላል እና ባለጠጋ ለመሆን ጓጉተው ከእምነት መስመር የወጡትን ያነሳል። እንግዲህ አማኞች ነን፣ የእግዚአብሔር መንፈስ ተቀብለናል፣ ግን የምንኖረው አሁንም በዓለም ነው። እነዚህን ጉዳዮች ግንዛቤ ውስጥ ልናስገባ ይገባል። So በዚህ በዛሬው ክፍል እነዚህ ሁለቱን ከ12 እስከ 14 ስለ ቤተ ክርስቲያን፣ ከ15 እስከ 17 ስለ ዓለም የተባለውን ካለ በኋላ ወደ አራተኛው መመዘኛ፣ ወደ አራተኛው እግዚአብሔር ማወቃችን በምን ይታወቃል የሚለውን ነጥብ ወደ ማንሳት ይሻገራል። ያንን በሚቀጥለው ሳምንት እንነጋገራለን። እግዚአብሔር ስሙ የተባረከ ነው። እኛ አማኞች ምን ኃጢአታችን ስለ ስሙ ተሰርዮልን፣ አማኞች በኢየሱስ ክርስቶስም ስለ ስሙ የኃጢአት ስርየት አግኝተናል። እግዚአብሔር ስሙ የተባረከ ነው። So ኃጢአታችን ይቅር ተብሎ እኛ ካደረግነው ነገር የተነሳ አይደለም፣ ከጽድቃችን አይደለም፣ ከኛ ስራ የሆነ ነገር የለም። ማንም እንዳይመካ በስራ አይደለም፣ ጸጋው በእምነት ምን አድርጓቸዋል? አድኗቸዋል። ሐዋርያው ጳውሎስም ያለው so ክፉን አሸንፈናል ክርስቶስ በሰራው በዚህ አስደናቂ ስራ። How እንዴት? የእግዚአብሔር ቃል በእናንተ ስለሚኖር ይላል እና so የእግዚአብሔርን ቃል በጋራ በእንዲህ አይነት መንገድ ማንበቡ ማጥናቱ የሚያስፈልገው ለዚያ ነው። ጌታ ይባርካችሁ። በዚሁ መንገድ ቀሪውን መታወቂያ የመጨረሻውን በሚቀጥለው ሳምንት እናያለን። የጌታ ጸጋ ይብዛላችሁ። እንጸልያለን።